እነርሱ በቡኖ በደሌ ዞን ዳዋ ወረዳ የሚገኙ ወጣቶች ናቸው። ከዓመታት በፊት ከከፍተኛ የትምህርት ተቋም፣ ከኮሌጅና ከመሰል ተቋማት ትምህርታቸውን አጠናቀው ያለ ስራ የተቀመጡ፣ አሁን ግን በተመቻቸላቸው የስራ ዕድል ተደራጅተው በበቆሎ እርሻ ምርት ላይ ከተሰማሩ 2 ዓመት ሆኗቸዋል።
እዚህ 2015 ዓመተ ምህረት ነው ተደራጀን። መንግስት እዚህ ይሄ እድል እኛ ተፈጥሮን እዚህ ወደ 138 ሰዎች እድር ተፈጥሮ 65 ሄክታር መሬት ተሰጥቶኝ 2015 ጀምሮ እስከ ዛሬ እየሰራ ነው።
Dargaggoota hojii dhabeeyyii turre mana barnootaaf.
ከከፍተኛ የትምህርት ተቋማት ተመርቀን ስራ አጥ የሆንን ወጣቶች ነበርን። አሁን ላይ አንድ ላይ አደራጅተውን ይህንን በመሰለ የእርሻ መሬት ላይ እንድንሰራ አድርገውናል።
Kan turan walitti gurmoofnee lafa qonnaa kana fakkaatu irratti hojii itti gallee jirra.
ምንም እንኳ በዘርፉ ከተሰማሩ ጥቂት ዓመታት የተቆጠሩ ቢሆንም በተመቻቸላቸው 65 ሄክታር መሬት ላይ ካለሙት የበቆሎ ምርት ተጠቃሚ መሆናቸውን ያነሳሉ። በዚህም በሁለንተናዊ መልኩ በሕይወታችን ለውጥ መጥቷል ባይ ናቸው።
Ani sirrii akkuma kana hojii dhabaa turre.
ያኔ ስራ አጥ በነበርን ጊዜ ምንም የምንሰራው ባለመኖሩ ዝም ብለን ነበር የምናሳልፈው። መንግስት ካደራጀንና ወደ ስራ ካስገባን ወዲህ ትልቅ ለውጥ አግኝተናል። በዚህም ራሳችንን እንድንቀይር ረድቶናል።
Isa duraarra baay'ee jijjiirama guddaa jira inni yaadna.
አሁን በእርሻው ላይ ካለው በኩታ ገጠምም ከለማው 65 ሄክታር መሬት ላይ ከ1200 በላይ ኩንታል ምርት እንደሚጠብቁ የሚያነሱት ወጣቶቹም ይህ እንዲህ ለመሆኑ የግብርና ባለሙያዎች ድጋፍና ክትትል የላቀ እንደነበር፣ ለውጤታማነታቸውም እንዳገዛቸው ይናገራሉ።
ከወረዳ መጥቶ ስልጠና እስከ 2 ቀን እስከ 3 ቀን ተሰጥቶኛል። እነሱም እኛ ጋር ቆሞ እኛ ጋር ሆነው እየሰሩ ነው። እኛ ጋር እኛ ጠቅቦ ነው ማለት ነው።
ካምናው በተሻለ መልኩ ያረስናቸው መሬቶች ኩታ ገጠምና በክላስተር የተደራጁ ናቸው ማለት ነው። እንግዲህ አርሶ አደሩ ባንዴ ነው የሚዘራው፣ ባንዴ ነው የሚሰበስበው፣ ባንዴ ነው የሚንከባከበው፣ ባንዴ ሰብስቦ ወደ ቤቱ ይገባል ማለት ነው። ስለዚህ ይሄ ከአስተሳሰብ ጀምሮ ስልጠና ተሰጥቶ አርሶ አደሩ ግንዛቤ እንዲጨብጥ የተደረገበት ሁኔታ ነው።
እነርሱ ከዚህ የተሻገረ ውጥን አላቸው። ለአካባቢው ወጣቶች አብነት ከመሆን ባለፈ ከእርሻቸው በተጓዳኝ በሌሎች ዘርፎች በመሰማራት ለበርካቶች የስራ ዕድል መፍጠር።
Galii gahaa arganna yaanna, akkuma kanas immoo galii irraa argannu kana garoota
አሁን ትልቅ ገቢ እናገኛለን ብለን እናስባለን። ከዚህ የምናገኘውን በማሳደግ በቀጣይ ወደ ማምረቻ ዘርፍ ለመሰማራት እቅድ አለን። በተለያዩ ዘርፎች ላይም ለመሰማራት እንዲሁ።
Ce'uudhaafis kaayyoo gurguddaa qabna, sagantaa gurguddaa gara filafiitiitti qabna yaanna.
Rabbi nu gargaare hojii kana hojjennee asitti hafnaa yookiin immoo
ፈጣሪ ከረዳን በዚህ ብቻ መቆየትን አንፈልግም። የምናገኛቸውን እድሎች በሚገባ እየተጠቀምን ለአካባቢው ወጣቶች አብነት መሆን፣ ከዚያም ባለፈ አቅማችንን ማሳደግ ወደፊት የምንሰራው ስራ ይሆናል ብለን እናስባለን።
Fiduudha kan nuti barbaannu akka dargaggoota keenyaatti jechuudha.
በቡኖ በደሌ ዞን በአጠቃላይ 75,000 ሄክታር መሬት በኩታ ገጠም የበቆሎ ምርት መሸፈኑን ከዞኑ ግብርና ጽሕፈት ቤት የተገኘው መረጃ ያመለክታል።